ሰበር ዜና። የዶክተር ደብረጽዮን ሚስት በቁጥጥር ስር ዋለች። የአሜሪካ ዜግነት ያላት የደብረ ጽዮን ሚስትና አንድ ወንድ ልጅ የወለደችው አስካለ የተባለች ሴት በሱዳን በኩል ልትወጣ ስትል በቁጥጥር ስር እንደዋለች ተጠቁሟል። አስካለ ከአንድ ናይጄሪያዊ ሴት ልጅ ከወለደች በኋላ ልጇን በላስ ቬጋስ ጥላት ከደብረ ጽዮን ጋር የፍቅር ግንኙነት ጀምራ ወንድ ልጅ ከወለደች በኋላ ወደ ትግራይ ሄዳ ባሏ ያለበት ቡድን በመከላከያ ሰራዊት ላይ ወንጀል በመፈጸም አሰቃቂ ድርጊት በመፈጸሙ ምክንያት መውጫ ያጣችው አስካለ በሱዳን ድንበር ልትወጣ ስትል መያዟ ታውቋል። ህወሓት ተመልሶ ስልጣን ካልያዘም ኢትዮጵያ እንደ ሶማሊያ ትበታትናለች እያለች አፍራሽ ቅስቀሳ የምታደርገው አስካለም እጅግ ዘረኛና መጥፎ አመለካከት የምታራምድ እንደሆነች በቅርቡ የሚያውቋት ይመሰክራሉ። ደብረ ጽዮን ከቀድሞ ባለቤቱ ሁለት ልጆች ወልዳ በአትላንታ ቤት ገዝቶ በተቀማጠለ ህይወት ያኖራቸዋል። መረጃውን አርያ ተስፋ ማርያም ነው ያደረሰን። ይህ ኢዮሃ ሚዲያ ነው።
ከትናንትና ቀን 11 ሰዓት ጀምሮ ምሽቱን በመቀሌ የሚኖሩ ነዋሪዎች ወደ አቅራቢያቸው ወደሚገኙ ከተሞች በመሄድ ላይ ናቸው ሲል አንድ አዲስ የወጣ መረጃ ደርሶናል። በትግራይ የጦር ወንጀል እንዳይፈጸም ስጋት ገብቶኛል ሲል የተባበሩት መንግስታት ድርጅት ገልጿል። የተባበሩት መንግስታት ድርጅት የ72 ሰዓታት ቀነ ገደቡ መጠናቀቁን ተከትሎ በመቀለ ሊከሰት የሚችለው ሁኔታ ከወዲሁ አሳስቦኛል ነው ያለው። የጦር ወንጀል ሊፈጸም ይችላል የሚል ስጋት እንዳለውም አስታውቋል። በሌላ መረጃ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከእንግሊዝ ጠቅላይ ሚኒስትር ዓለም አቀፍ ጉዳዮችና ምክትል ብሔራዊ ደህንነት አማካሪ ጋር ተነጋግረዋል። ይሄንንም በዝርዝር ይዘነዋል። ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የኢዮሃ ሚዲያ ዩቲዩብ ቻናላችን ቤተሰቦች፣ እነሆ ለሐሙስ ማለዳ መረጥረጥ ያደረግናቸውን ትኩስ አዳዲስና ወቅታዊ መረጃዎች ወደ እናንተ የምናደርስ ነው የሚሆነው። ከመረጃዎቹ ጋር ታሮስ አለሙ ነኝ። ከትናንትና ከቀኑ 11 ሰዓት ጀምሮ ምሽቱን በመቀሌ የሚኖሩ ነዋሪዎች ወደ አቅራቢያቸው የሚገኙ ከተሞች በመሄድ ላይ ናቸው ተባለ። ይሄ የመቀሌ ነዋሪ መቀሌን እየለቀቀ መውጣት ምሽቱም እንደቀጠለ ታውቋል። በዚህ ጉዳይ ላይ መቀሌ ከሚኖሩ ሰዎች መረጃ ለማግኘት ጥረት ቢደረግም እስካሁን የተገኘ ፍንጭ የለም። ሆኖም ግን የ72 ሰዓቱ የጊዜ ገደብ መጠናቀቁን ተከትሎ በመቀሌ ከተማ ላይ የመከላከያ ሰራዊቱ እርምጃን ይወስዳል በሚል ስጋት ብዙ የመቀሌ ከተማ ነዋሪዎች ወደ አጎራባች ከተሞች በመሄድ ላይ እንደሆኑም ታውቋል። የ72 ሰዓት ገደቡ ትናንት ማምሻውን መጠናቀቁ ይታወቃል። ይህንንም ተከትሎ የፌዴራል መንግስቱ በትግራይ ክልል ልዩ ኃይል ላይ ወስዷል ያለውን እርምጃ በመስጋትም ነው የከተማዋ ነዋሪዎች ከተማዋን እየለቀቁ ወደ ተለያዩ አጎራባች አካባቢዎች እየከተሙ የሚገኙት። ዛሬና ነገ በከተማዋ አዲስ ታሪክ ይፈጠራልም ተብሎ ይታሰባል። በትግራይ ክልል የጦር ወንጀል እንዳይፈጸም ስጋት ገብቶኛል ሲል የተባበሩት መንግስታት ድርጅት ገልጿል። የተባበሩት መንግስታት ድርጅት የ72 ሰዓት ቀነ ገደቡ ሲጠናቀቅ መቀለ ሊከሰት የሚችለው ሁኔታ ከወዲሁ አሳስቦኛል ብሏል። የጦር ወንጀል ሊፈጸም ይችላል የሚል ስጋት እንዳለውም ነው ድርጅቱ ያስታወቀው። ጠቅላይ ሚኒስትር ዶክተር አብይ አህመድ የሀገር መከላከያ ሰራዊት ወደ መቀለ መቃረቡን ተከትሎ ሊደርስ የሚችለውን ጉዳት ለማስቀረት የህወሓት አመራሮችና የትግራይ ክልል ልዩ ኃይሎች እጃቸውን እንዲሰጡ ባለፈው እሁድ ምሽት 72 ሰዓታት የጊዜ ገደብ መስጠታቸው ይታወሳል። ይሁን እንጂ የህወሓት ከፍተኛ አመራሮች የጠቅላይ ሚኒስትሩን ጥሪ እንደማይቀበሉት አስታውቀዋል። የትግራይ ክልል ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል የጠቅላይ ሚኒስትሩን ጥሪ እንደማይቀበሉትና ክልላቸውን የማስተዳደር መብታቸውን ለማስጠበቅ እስከ መጨረሻው ለመታገል ብሎም ለመሞት ዝግጁ እንደሆኑ መናገራቸው ይታወሳል። የጠቅላይ ሚኒስትሩን ጥሪ ተከትሎ በርካታ የትግራይ ልዩ ኃይሎች እጅ መስጠታቸውን የኢትዮጵያ መንግስት ትናንትና አስታውቋል። ሶስተኛ ሳምንቱን በደፈነው በሰሜን ኢትዮጵያ እየተካሄደ ባለው ግጭት በርካቶች ተገድለዋል። ከ40 ሺህ በላይ የሚሆኑ ዜጎች ደግሞ ቀያቸውን ጥለው ወደ ጎረቤት ሀገር መሸሻቸው ይታወሳል። የተባበሩት መንግስታት የስደተኞች ጉዳይ ኤጀንሲ ጦርነቱ ቶሎ ካላበቃ በሚቀጥሉ 6 ወራት ብቻ 200 ሺህ ዜጎች ሊፈናቀሉ ይችላሉ ብሎም ይሰጋል። የተራድኦ ድርጅቶች የሰብአዊ ቀውሱ ከቁጥጥር ውጭ ወጥቶ ምስራቅ አፍሪካን ሊያተረማምስ የሚችል ችግር ይፈጥራል እያሉም እንደሆነ እየተደመጠ ነው የሚገኘው።
በቅርቡ ከአማራ ክልል ፕሬዝዳንትነት ተነስተው የኢትዮጵያ መረጃና ደህንነት ዳይሬክተር የሆኑት አቶ ተመስገን ጥሩነህ ጨካኞች አሳፋሪ ታሪክ በሰሩባት ሀገራቸውና መደበቂያ ምሽግ ባደረጓት ትግራይ ባንዲራዎች መካከል በተጣበበች ሽንቁር ቢሯቸው በደከመ አንደበታቸው በሰለቸና በጥቂት በሳምንታት ውስጥ በተጎሳቆለ ፊታቸው በተቆራረጠ ድምጻቸው ከፍተኛ ስጋትና ፍርሃት ውስጥ መገኘታቸውን በገሃድ በሚያሳብቅ ቁመናቸው የሚሰጡት መግለጫ ተቋርጧል ሲሉ ተደምጧል። አዲሱ ከመሸ የወጣው ቃል አቀባይም የተለመደ ውሸታቸውን አጣጥሞ ሳይናገር መሽቶበት በተቆራረጠ ስልክ ለማውራት ተገዷልም ብለዋል አቶ ተመስገን። አሁን ሁሉም ነገር እያለቀ ነው። የቀረችው መቀለ ናት። ዙሪያዋን የተቆፈረባት ምሽግና የተጠመደባት ፈንጅ ከእይታችን ውጭ አይደለም። አሸባሪው ቡድን ከሞት የተረፉ እድሜና ማጭበርበር ጠገብ አዛውንቶችን ማምሻም እድሜ ነው ብሎ ለማስጠበቅ መፍጨርጨሩ እንደማይቀር ገሃድ እውነታ ነው። የዚህን ቡድን በደም የተጨማለቀ ወንጀለኝነት ካስተዋልን የመቀሌን ሕዝብም ለእልቂት ዳርጎ መትረፍ ወይም መጥፋት አያስብም አይባልም ብለዋል። እንደ ፍልፈል በማሳቸው የቀበሮ ጉድጓዶች ውስጥ ተወትፎ ወይም ራሱን ቀይሮና ታሎ ለመሰወር ሲሞክር መያዙ አይቀርም። ሁላችንም እርግጠኞች የምንሆነው ግን ፊት ለፊት ተዋግቶ ለመሞት እንደማይወስን ነው። ምክንያቱም ገዳይ አስገዳይ፣ ዘራፊና ስግብግብ ሌባ እንጂ ጀግና አይደለምና ብለዋል አቶ ተመስገን። አሁንም እነሱ የያዙት ዓላማ የትግራይን ሕዝብ አስጨርሰው ተባብሮ ለማለቅ እንጂ ምክንያታዊ የሆነ እሳቤ የላቸውም ሲሉም ተደምጧል። በመሆኑም የትግራይ ሕዝብ ይህንን አውቆ ከመከላከያ ጎን በመቆም አንዳች አይነት ድጋፍ እንዳያደርግላቸውም ጥሪያቸውን አቅርበዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከእንግሊዝ ጠቅላይ ሚኒስትር ዓለም አቀፍ ጉዳዮችና ምክትል ብሔራዊ ደህንነት አማካሪ ጋር መከሩ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከእንግሊዝ ጠቅላይ ሚኒስትር ዓለም አቀፍ ጉዳዮችና ምክትል ብሔራዊ ደህንነት አማካሪ ሚስተር ዴቪድ ኳሪ ጋር በለንደን ተገናኝተው መክረዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የኢትዮጵያን ወቅታዊ ሁኔታ ለአውሮፓ ሀገራት ግልጽ በሚያደርጉበት ዓለም አቀፍ ተልዕኮ እንግሊዝ ገብተዋል ነው የተባለው። በኢትዮጵያ ልዩ ልዩ ተስፋ ሰጪ የሪፎርም ስራዎችን ተግባራዊ በሚደረጉበት ዓመታት በወንበዴው የህወሓት ቡድን ሴራ በህዝብና በመንግስት ላይ በርካታ ጥፋቶች እንደተፈጸሙም አስታውቋል ተብሏል። በዚህ መሰረት መንግስት ህግ የማስከበር እርምጃ ለመውሰድ መገደዱንና ጥፋተኞችን ለህግ የማቅረብ ጠንካራ እንቅስቃሴ ውስጥ መግባቱን አስረድቷል። ሚስተር ዴቪድ በበኩላቸው የኢትዮጵያ አስተማማኝ ሰላምና ጸጥታ ለቀጠናው መረጋጋት ከፍተኛ ትርጉም እንዳለው ተናግሯል። ኢትዮጵያ በቀጠናው ሰላምና ጸጥታ እንዲሰፍን ከፍተኛ አስተዋጽኦ ማድረጓን ያስታወሱት አማካሪው በቀጣይም ለቀጠናው ዘላቂነት መረጋጋት የሰላም ምንጭ ሆኖ መቀጠል ይኖርባታል ብለዋል። መንግስት በጀመረው ህግ የማስከበር እርምጃ ንጹሐን ዜጎች እንዳይጎዱና የሰብአዊ ድጋፍ መስጫ መንገዶች መመቻቸት እንደሚገባቸውም ተጠቁሟል። መንግስት ህግ በማስከበር እርምጃ ንጹሐን ዜጎች ከማንኛውም አደጋ የመጠበቅና የመከላከል ዓላማ አስቀምጦ በኃላፊነት ስሜት እንደሚያስፈጽም በመግለጽ የሰብአዊ ድጋፍ መስጫ ኮሪደሮችን የማመቻቸት ስራ እንደሚጠናከርም ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ተናግረዋል። የተጀመረው ህግ የማስከበር ኦፕሬሽን በአጭር ጊዜ ውስጥ እንደሚጠናቀቅም አረጋግጠዋል ተብሏል። በሌላውና በመጨረሻኛው መረጃችን 21ኛ ክፍለ ጦርን ሙሉ ለሙሉ ደምስሰናታል፣ ግማሹ ፈርጥጦ አምልጧል ሲሉ ከትግራይ እየወጡ ያሉ መግለጫዎች ቢጠቁሙም ይሄ መረጃ ግን በፍጹም ስህተት እንደሆነ በአካባቢው የነበረ አንድ ስሙ እንዲጠቀስ ያልፈለገ ወታደር መረጃውን አድርሶናል። እንደ ወታደሩ ገለጻ 21ኛ ክፍለ ጦር ሙሉ ለሙሉ ከአላማጣ ወጣ ብሎ የመሸገውን የህወሓት ጁንታ ቡድን እርምጃ ውሰዱ የሚሉ ትዕዛዝን እየጠበቁ እንደሆነም ነው የገለጸው። በእውነቱ 21ኛ ክፍለ ጦር ለ20 ዓመታት ያህል በአዲግራት ከተማ የትግራይን ህዝብ ስትጠብቅ የኖረች ክፍለ ጦር ናት። ከህዝቡ ጋር ተግባብታ ብዙ ስራዎችንም ሰርታለች። በትግራይ ህዝብ ላይ የመተኮስ ዓላማና እቅድ ባይኖራትም ወያኔ ግን ያንን እንድታረገ እያስገደዳት ነው። ከዛም አልፎም 21ኛ ክፍለ ጦርን ሙሉ ለሙሉ ደምስሰናታል፣ ግማሹም ፈርጥጧል የሚል የሐሰት ትርክትን እየተረከና መግለጫ እያወጣ ነው የሚገኘው። ያ ግን የሽንፈቱ አንድ ማሳያ ነው ሲልም ነው ወታደሩ ከአካባቢው ያደረሰን መረጃ የሚጠቁመው። መቀለ በተለያዩ አካባቢዎች ተከባለች። ህዝቡም ቀስ በቀስ እያለ ከከተማዋ እየወጣ ወደ አጎራባች ከተሞች እየፈለሰ እንደሚገኝ መረጃዎች ጠቁመዋል። ይህ ሁሉ ባለበት ሁኔታ የተሳሳተ መረጃን ለህዝቡ በመስጠትና ድል ከኛ ጋር ነው በሚል የማይረባ እውነት እያሳመነ ህዝቡን ለእልቂት እየዳረገ እንደሆነም ነው ወታደሩ የገለጸው። ሆኖም ግን አሁንም ባለው ነባራዊ ሁኔታ ከመንግስት የሚሰጠንን ትዕዛዝ ብቻ ነው የምንጠብቀው። መንግስት ትዕዛዙን እንዳደረሰን ሙሉ ለሙሉ መቀሌን ለመቆጣጠር ዝግጅታችንን አጠናቀናል። ወታደራችንም የተደራጀ ነው። የእነሱ ልዩ ኃይልም በየሰዓታቱ እጅ እየሰጠና ከእነሱ እየከዳ ወደኛ እየገባ ነው። ያ ደግሞ ጦርነቱን ያቀልልናልም ብለዋል። በእርግጥም በቤተክርስቲያንና በመስጊዶች አካባቢ የህወሓት ልዩ ኃይሎች መመሸጋቸው ውጊያውን ትንሽ ቢያከብደውም ህዝቡንና ወታደሩን በመለየት የመምታት እርምጃ እንደሚወሰድም በዝግጅታቸው ወቅት መገለጹን ነው ከስፍራው ወታደሩ ያደረሰን መረጃ የሚጠቁመው። በአካባቢው ላይ የሚስተዋሉት አንዳንድ እንቅስቃሴዎች አሁንም የትግራይ ማህበረሰብ ህወሓትን እንዳልተቀበለውና የፌዴራል መንግስቱ ቶሎ ደርሶ ሰላም የማስከበር እርምጃን እንዲወስድ በጉጉት እየጠበቀው እንደሆነም ከአካባቢው እየደረሱን ያሉ መረጃዎች ይጠቁማሉ ሲል ከአላማጣ አካባቢ የ21ኛ ክፍለ ጦር አባል የሆነው ወታደር ያደረሰን መረጃ ይጠቁማል። ድል ለኢትዮጵያውያን ነው። ድል ለመከላከያ ሰራዊታችን ነው። ድል ለትግራይ ህዝብ ይሆናል። ህወሓት ወያኔ በቆፈረው ምሽግ ከሰሞኑ እዛው ይቀበራልም ሲሉ ነው ከአካባቢው የሚወጡ መረጃዎች እየጠቆሙ የሚገኙት። ውድ የኢዮሃ ሚዲያ ዩቲዩብ ቻናላችን ቤተሰቦች፣ እነሆ ለሰዓቱ መረጥረጥ አድርገን ትኩስ አዳዲስና ወቅታዊ መረጃዎችን በማለዳ ወደ እናንተ አደረስን። ከሰዓታት በኋላ የሚወጡ መረጃዎችን ትኩስ አዳዲስና ወቅታዊ የሆኑትን ከታማኝ የመረጃ ምንጮች ወደ እናንተ እናደርሳለን። እነዛን መረጃዎች ለማግኘት እዮሃ ሚዲያ የተሰኘው የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ መሆን ትችላላችሁ። ከመረጃዎቹ ጋር ታሮስ አልሙ አብሬያችሁ ቆይታ አደርኩኝ። ሰላም በያላችሁበት ይሁን።